ሰላም ነው?
ሰላም ነህ? እንዴት ነህ?
አለን አለን፣ ሁሉ አማን።
አለው፣ እግዚአብሔር ይመስገን ደህና ነኝ። በመጀመሪያ ተስፌ በጣም thank you። ምክንያቱም እንደዚህ ችሎታ እንዳለ ሰዎችን በማረጋጋት እና በማናገር equally አድርገህ በቀደም ዕለት 22,000 ሰው ባለበት ነገሮችን እንዲቀሉ አድርገህ ከሌሎችም ሰዎች ጋር መረጃ እንዲመጣ አድርገህ የተጠየቀውን ጥያቄ በሙሉ በአግባብ ስላደረግ seriously በጣም ጎበዝ እና በርታ። በጣም ነው የማመሰግነው። ያንን ነው ልል የፈለግኩትኝ። ሁለተኛው ደግሞ ምንድን ነው፣ እኔ በጣም ነው ያዘንኩትኝ። በነገራችን ላይ አንድ ሰው ታሞ ካልወደቀ በስተቀረ ሲንገዳገድ የመርዳት ባህሉና ልምዱ ስለሌለ ካልወደቀች ሴት ወይም ካልተራበች ወይም ደግሞ ካልታመመች ፓምፐርስ ካላስፈልጋት በስተቀረ ህዝባችን እንደማይረዳ አርገን እዚህ ጋራ እሷ ላይ የዚህን ያህል ጫና ሲደረግ ማየት እኔ እንጃ። እኔም ነገ እግዚአብሔርን እጃችሁ ላይ አይጣልኝ። ማንኛውም ሰው ከምንም በላይ መጸለይ ያለበት እንደዚህ አይነት ሰዎች ላይ አይጣልም ነው። በቃ ከተቸገርንም እውነት ነው የምላችሁ በውስጥ የሚደረግ ነገር ካለ ማድረግ ነው እንጂ ሌላ ግን ፊት ለፊት ወጥቶ በገዛ አጠገብህ በሚቀርብ ትናንትና ባጨበጭበልህ ዛሬ ደግሞ ስትቸገርና ስትወድቅ እንደዚህ አድርጎ ሲናገርህ እንደ መስማት የሚያስከፋ ነገር የለም። እና ሁለተኛ ሶስተኛው ሌላው ምንድን ነው፣ ይቺ ሴት የተናገረችው ወይ ለማስረዳት ግልጽ ለማድረግ ቢቸግራትም የቅጥፈት ወይንም ደግሞ የመዋሸት ልምድ ስለሌላት እንደሌላ ወይንም ደግሞ የመጣችበት ባህል አላት፣ አካባቢ አላት። አንደኛ፣ ሁለተኛ ነገር ደግሞ ሰራተኛ አይዋሽም። ወሬ ላይ አይደለም ጊዜዋን ያሳለፈችው። ምላሷን በማሳመር መልኳን በማሳመር ተኳኩሎ በመውጣት አይደለም ጊዜዋን ያሳለፈችው። ይቺ ሴት እኔ እውነቴን ነው የምልህ፣ ቅድም ቪዲዮ ላይ እጇን አይቼው እግዚአብሔር ምስክሬ ነው። I don't know ብቻ ግን ውስጤ በጣም ነው ያዘነው እና እጇ የሆነ ከመድረቁ የተነሳ ያው እንደ ሴቶች ጥፍር ቢያደርጉለት ራሱ የሆነ በቃ የሚሰራ እጅ ነው ያላት፣ የሚሰራ አይምሮ ነው ያላት፣ የሚሰራ ጉልበት ነው ያላት። ለዚህ ነው ማውራቱን ያልቻለችው። ለዚህ ነው ገበኗን ለመደበቅ ብላ ውሸታም የተባለችው። በሌላ በኩል ግን መረጃ አምጥተው ሲናገሩ የሚገርምህ ነገር አሁን መረጃውን እያዳመጥኩ ነበር ሌላ ቤት ውስጥና እሷ የተናገረችው ነው ደግሞ የሚናገሩት። ግን እሷ ገበናዋን የደበቀችው በተቻላት አቅም የራሷን ገበና ነው የደበቀችው። ገባ? ይሄን ሸጫለሁ ይሄን ሸጫለሁ ከማለት ይልቅ በዝምታ ማለት ፈለገች። ችግሯን ግን አውጥታ በምትችለው ልብሷን በማውለቅ በማውራት አይደለም፣ በማልቀስ እንደሌላው በማሳዘን አይደለም፣ ወይ ተኳኩሎ በመምጣት እያሉ አይደለም። ያቺ ሴት አይደለችም። እቺ ሴት ሌላ ሰው ናት፣ ሰራተኛ ናት። በቃ እቺ ሴት ለፍቶ አዳሪ ናት። በዛ ነው የምትታወቀው። ወጥ ሰርታ ምግብ ሰርታ ማብላት ያንን ነው የምትችልበት። እዛ ጋር ግን የሚወዳደራት የለም። ሁሉም ቁሞ ይቅርታ አድርግልኝ እና በአንተ ፊት መናገር ባልፈልግም ዛሬ ሽንኩርት ከትፎ የማያበላ ሴት በሙሉ ነው ቆሞ ወጥ መስራት የማይችል በሙሉ ነው እሷን እየተናገራት ያለ። አየህ ልዩነታቸው። እሷ ሰርታ የብዙ ሰዎችን ደስታ የምትሰጥ ናት። እነሱ ደግሞ አውርተው የሚኖሩ ናቸው። እዛ ጋር ልዩነት አለ። ስለዚህ እቺ ሴት ተቸግራለች። አልጋ ስላልያዘች ነው እንጂ already ተቸግራለች። ውሸት የሚባለው ነገር ደግሞ እኔ ምንም አይታየኝም። ይቅርታ አድርግልኝ። የቃላት ስህተት ሊኖር ይችላል። ገበናን የመደበቅ ነገር ሊኖር ይችላል። በተረፈ ግን ሀሰት የሚባለው ነገር አይታየኝም። ምክንያቱም መረጃ ብለው ያመጡት ሰዎች ራሳቸው አሁን ራሳቸው ተጣልተው ነው የተለያዩት። በሌላ ቤት እያዳመጥኩኝ ነበረ። ምክንያቱም full የሆነ መረጃ የላቸውም። እሱ የተናገረችው በእነሱ በሚያምር ምላሳቸው ውስጡ መርዝ ሆኖ ማር በሚመስለው አፋቸው ነው ምላሳቸው ነው እያወሩት ያሉት። ገባ እንጂ ልጅቷ ምንም አልዋሸችም። በቃ ተቸግራለች። አፍናው ችላው። ሌላው ቢቀር ራሱ ትላንትና እንደ ቅርብ ሰው የማውቀው ሰው 500,000 ብር ሰጠኝ በዛ ሊንቀሳቀስ ስል የተናገረችውን አንድ በአንድ እኔ ስለማዳምጣት ነው። ባለቼኮቹ መጥተው ተካፈሉት ብዬ ሰጧቸው። ሊያንቀሳቅሱኝ አልቻሉም ብላ እዛ ጋር ነው ፕላት ሲሆነችው የፈነዳው ነገር። ዛሬ ግን መጥተው እዛ ጋር ምን ይላሉ?
መኪናውን ሸጣ፣ አሁን በሰማሁት ነው። መኪናውን ሸጣ 500 ብር በእጇ ተሰጥቷል። በንጋታው ነው ልብሷን ያወለቀችው። ትክክል። እሷም ያለችው ይሄንን ነው። እንደ ትላንትና የሚያውቃት ሰው መጣ፣ 500,000 ብር ሰጣት። እሷ ጋር ያለውን ነገር ወሰደ። ግዴታ መኪና ሸጥኩ ማለት የለባትም። ገባ? እሷ የተናገረችውን ገበናዋ ልክ ነው። ራሷ ገበናዋን ካልደበቀች ማንም ሊደብቅላት አይችልም። ይሄ ያለኝ ካላልክ ደግሞ ሰው አንተ ላይ እምነት አይኖረው። ገባ? ለስራዋም ለወደፊት future ዋም ያንን በዚህ በኩል የምትችለውን እየደበቀች ነው፣ የምትችለው ላይ እያተረፈች ነው፣ የማትችለውን ደግሞ እርዱኝ እያለች ነው። ከኛ የሚጠበቀው እንኳን እንደዚች ያለች ጀግና ሴት ነገ ሰርታ ለሌላው የምትተርፍ ሴት አይደለች። ማንም ቁም ለቁም እዚህ ጋር ቁጭ ብሎ ይረዳል። ገባችሁ? ማውጣት ያለባችሁ ወሮ በላ ሌባ የምትሏቸውን ሰዎች ማውጣት ስትችሉ እቺ ትላንትና በትልቅ ኢትዮጵያ ብሮድካስቲንግ በሰይፈ ሾው የታወቀች የእሷን አመጣጥና የእሷን እዚህ ጋር መድረስ ያዩ ሰዎችን ያ መረጃ እያላችሁ፣ ጉብዝናዋን እያያችሁ፣ ሰርታ ማግኘት እንደምትችል እና ለሌላው መትረፍ እንደምትችል እያያችሁ ይህንን እድል መንሳት ክፉነት ነው፣ ለእኔ ክፉነት ነው። ተስፍሽ ብዙ አውቃለሁ። ይሄ ነገር በሌላ ሰው ቢመጣ ኖሮ ትናንትና ቲጂ ተረድታ ነበር። ትልቁ ችግር የሆነው ምንድን ነው? አንድ ከአጠገቡ ያሉ ሰዎች ከሌላ ሰዎች ጋር ችግር ስላለባቸው የቲጂ ትልቁ ችግር ከችግሯ ውጪ ሌላ ችግር አጠገቧ ያሉት ሰዎች በሰው የሚወደዱ አይደሉም። ስል አሁን በእነዚህ ሰው ስም የሚያጠፉ ሰዎች ላይ ተቀባይነት የላቸው እንጂ እቺ ልጅ ይቅርታ አድርግልኝ ስም መጥራት አስፈላጊ ከሆነ በሀቢባ በኩል ብትመጣ ኖሮ፣ በመማር በኩል ብትመጣ ኖሮ already ችግሯን ማንም አያነሳውም። Already ተረድቶ አልቆ ነበር። ግን እሷ የቅርብ ጓደኞቼ ናቸው ያለቻቸውን ስም ጠርታ በመናገሯ እንኳን ልትረዳ አይደለም የባሰ አደጋ ላይ ወደቀች። አሁንም ቢሆን እኔም ተስፍሽ ካጠገብ ነኝ። የምችለውን ነገር በሙሉ ከልጄ ጋር አጠገቧ ቆማለሁኝ። ባለኝ ነገር በሙሉ ሞራል ለመስጠት ፈልጋለሁ። ቲጂዬ የምትሰሚ ከሆነ የኔ ቆንጆ የኔ ባለሙያ፣ አንቺ የወሬ ሰው አይደለሽም፣ የስራ ሰው ነሽ። አይዞሽ፣ አንቺ ያለፍሽበትን መንገድ ዛሬ የምታያቸው ዓለም ላይ ያሉ የምታያቸው ሚሊዮነሮች በሙሉ ያለፉበት፣ ማንም ደግሞ ሲወድቅ ከፍ ብሎ ለመነሳት እንደሆነ ከፈጣሪሽ ነው እና አይዞሽ ለማለት ነው።
በጣም አመሰግናለሁ። በዚህ ልክም ስለተረዳሻት። ያው የአንቺ ቪዲዮም ተቆራርጦ አይቻለሁ። ያው ጥያቄም ካለ መጠየቅ ይቻላል። አሁን ችግሩ ምንድን ነው? በቃ ጥያቄው እዚህ ጋር ነው ክፍተቱ ብሎ ይህንን ነገር ነው ማወቅ የፈለግነው የሚሉ ሰዎች መጥፋታቸው ነው። አሁን እሷ መኪናዋን ሸጠዋለች። ያው ያላት አንድ ዲዛይሯ ነበረች። እሷም ደግሞ በአዋጭ 2 ሚሊዮን ብር ዕዳ አለባት። Already ምንድን ነው ያደረገችው? እነዚህ ቼክ የመታችላቸው በኋላ ያስፈቷትም እነሱ ናቸው። ሲያንቋት አምጪ ሲሏት already ሸጬ ስልስጣችሁ አስፈቱኝ አለች። እንደዛ አስፈቷት። ከዛ ምን አደረገች? እዳውን ያንን 2.1 ሚሊዮን ያለባትን እዳ ከፍሎ ጠቅልሎ 2.5 የሚገዛት ሰው አገኘች። 500,000 ብር ሰጣት። 500,000 ብር ሲሰጣት ያኛው እንዳያስመታባት የስጋ የሰጠችው ለዛ ሰውዬ 200,000 ተሰጠ። ከዛን 300 ሺውን ተካፈሉ ስላቸው already አልተስማሙም፣ ተጣሉ። Already አሁንም 300,000 ብሩ 5 ሳንቲም እንኳን ከዛ ላይ አልነካችም። 300,000 ብሩ ተወክሎ ያለ ሰው አለ። የእነዚህ ቼኮቹን የያዟቸውን ሰዎች አንድ ላይ አድርገን እየለመናቸውና እያስተካከልን ስለሆነ የተወከለ ሄኖክ የሚባል ሰው አለ። እሱ ጋር ነው ያለው 300,000 ራሱ ማለት ነው። Already ተሸጧል፣ በስሟ የለም። Already ሶስት መኪና አላት ሲሉ የነበሩ ሰዎች ናቸው። አሁን ደግሞ ዲዛይሯማ የእሷ እንደነበረች በብድር እንደገዛች በአዋጭ እንትንም እንደገዛች ተናግረናል። የተለየ ነገር አይደለም። ሸጣ የበላችው ነገር የለም። 200,000 ብር የአንዱን ቼክ ነው የከፈለችው። 300,000 ብሩ ደግሞ ሄኖክ የሚባለው ሰው ጋር still አለ። ሙሉ ተደርጎ መከፋፈል አለባቸው ስለተባለ ማለት ምንም የተለየ ነገር የለም። ይህንን ለማጣራት ምንም እንትን የሚል ነገር የለም። ምናልባት ተሜ ወንድምየው እንዴት ነህ? ሰላም ነው ወይ አለ?
ተስፍሽ እንዴት ነው? አማን ነው።
አለን ወንድሜ። እስቲ አንተ ደግሞ ሀሳብህን ምናልባት ያው የሰራኸውን ቪዲዮ አይቻለሁ። እስቲ ቅር ያለህንና መናገር የምትፈልገውን ነገር ንገረን ወንድሜ።
እሺ ተስፍሽ፣ እኔ ምልህ በመጀመሪያ አሁን የኢትዮጵያ ሕዝብ ሲረዳ በጠየቅከው መሰረት ነው የሚረዳ። ቸግሮኛል ባልከው መሰረት እና በምትጠይቀው ጥያቄዎች ውስጥ ነው መልሶ የሚጠይቅህ አይደል? አሁን እኔ ለምሳሌ ሕዝብ ጥያቄ ሲያነሳ ትክክል አይደለም፣ አብዛኛው ማንም የሚያነሳው ሰው ትክክል አይደለም፣ በቃ መርዳት ያለበት ይርዳ የሚባል tone መምጣት የለበትም ብዬ ነው ማስበው።
እና ለምሳሌ ሰው የሚጠይቀው ሊሰጥ ነው። አንዳንዴ ለምሳሌ ተቸግረህ፣ ይኸውልህ፣ ተቸግረህ the way አንተ ለሰው express ስታደርግ፣ ስትናገር ችግር ካለው ሰው አይረዳህም። ስለዚህ የማን ችግር ነው የሚሆነው? የአንተ የምታወራው ሰው ችግር እንጂ የሰው አይደለም። አሁን point ኡ ምን መሰል፣ እኔም እዛ ጋር ውስብስብ ያለ ነው፣ ጭምልቅልቅ ያለ ነው። እኔንም ብትጠይቀኝ ገባ እዚች ጋር መጥቼ አሁን እሷ ምን መሰል ይቸግራት አይ still እኔ by the way መሀል ላይ ሆኜ ነው የማወራው። ትረዳም አትረዳም የሚባሉ ነገሮች ውስጥ የምትገባው ጥያቄ more ጥያቄ ይኖረኛል። አሮ ነው አንተ ተመልሳለህ አትመልስም አላቅም። ግን ያው አብራ ስላወራ ምናልባት ከእሷ based on በእሷ ታሪክ ውስጥ የምትመልስ ከሆነ ጥያቄ ያነሳሉ ተስፍሽ ማለት ነው። እኔ እንደምታውቀው personal ችግር የለብኝም ከማንም፣ ወይም ተስፋ ሰርቋል በልቷል ብዬ አይደለም እኔ የማወራው እዚች ጋር። ግን ያው እርዳታ ላይ ያለኝን አቋም ታውቃለህ። ለምሳሌ ይሄ ቤት ከተከፈተ ምን ያህል ጊዜ ነው ተስፍሽ?
የትኛው አዲስ ሆቴል?
ይሄ አሁን እሷ የምትሰራበት።
ማለት የምትሰራበት አዲሱ ሆቴል የተመረቀው ገና 2 ወሩ።
2 ወሩ ነው። እሺ፣ ለምሳሌ እኔ በዛን ሰዓት ጥያቄ የፈጠረብኝ ነገር ምንድን ነው? በነገራችን ላይ ማንም ፖሊስ የለም። ፖሊስ የለም ማለት social media ላይ ፖሊስ የለም። ከህዝብ ስለሚወጣ social media ላይ ያለ ሰው ነው የሚጠይቀው እንጂ እኔ ፖሊስ አይደለሁም። እኔ ጥያቄ ነው ማነሰው። ለምሳሌ ምንድን ነው መሰለህ አንደኛው ጥያቄ ስታወራ ቲጂ ህዝቡ እንዴ ምንድነው የምትጨማለቀው የሚል ነገር የሚያስነሳ ነገር አስነስቷል። ለምሳሌ መኪና አለኝ ግን አልሸጥም የሚል እኔ የሰማሁት እኔ ቪዲዮ ነው ስትል እኔ የሆነ ነገር pick አደርጋለሁ። እቁብ አለኝ፣ እቁብ አራት ጥያለሁ እና የእቁብም ብሎ ሂሳብ ስትሰራ ሰው ጥያቄ ያነሳል። የማን ጨምላቃ ናት? እኔ እቁቧን ልጥልላት ነው ይላል። ህዝቡን ነው የሚያነሳው፣ አይምሮ ላይ የሚያነሳው ነው ነገር ገባ። አሁንም ደግሞ ብድግ ብለህ የእንደዚህ ያለብኝ፣ እንደዚህ ያለብኝ፣ እንደዚህ ያለብኝ ስትል ሰው ምንድን ነው እኛ ልረዳ ያሰብነው ነገር እና የሚወራው ነገር አንድ አይደለም ብሎ ጥያቄ ስለፈጠረበት ነው challenge እየፈጠረ የመጣው እንጂ እኮ ብዙ ሰዎች simple የአንድ ደቂቃ ቪዲዮ ሰርቶ ምንም ሳይለፈልፍ የተረዳ አለ። ታስታውሳላችሁ? ምንም በቃ ለምሳሌ ኢዮብን መውሰድ ትችላል። ኢዮባ ምንም አላለም፣ ደገፍ አድርጉኝ ብሎ በርካታ ህዝብ ረድቶታል። ለምን ሲያወራ በቃ simple ነው፣ ደገፍ አድርጉኝ ነው። እቁብ አለብኝ፣ ለጫማዬ ከታች ጫማ ያላማረኝም ቀለም ልቀይር ነው፣ መኪና ደበረችኝ አይደለም ያለው። ስለዚህ የእሷ ንግግር ህዝቡ ጥያቄ እንዲያነሳ አድርጎታል። ህዝቡ ችግር የለበትም ነው። ስለዚህ ሰው ሲጠይቅ ለምን እንደዚህ ጠይቃለህ? እኔ በግሌ ብጠይቅ ለምን እንዲህ ትላለህ ምናምን ምናምን ልትለኝ አትችልም፣ ወይም ሰው ሊል አይችልም። So እሷ ያወራችበት መንገድ ሰው pressure እንዲፈጥርባት አድርጓል። ትክክል አይደለችም ነች ወይም በጊዜው stress አድርጋ ነው ጨንቋት ነው ምናምን መሰል ነገር ብታነሳ ህዝቡ አይምሮ ጋር ግን የገባው መኪና አለኝ አልሸጥም የምትለዋን pick ያደርጋል። እቁብ አለብኝ እቁቤ መቀጠል አለበት pick ያደርጋል። So ሰዎች ያን ጥያቄ ጠይቀው ነው። ለዛ ነው ይህን ያህል friction የመጣው ማለት ነው። ስለዚህ አሁንም እሷ ለምሳሌ እኔ ልንገር፣ የኢትዮጵያ ህዝብ ነው አይደል እንዲረዳ የተፈለገው? የኢትዮጵያ ህዝብ እንዲረዳ ከተፈለገ አበዳሪዎቹ የኢትዮጵያ ህዝብ አይደሉም እንዴ? ተስፍሽ፣ አበዳሪዎቹ በራሱ ለምን excuse ማይደረግላት? ገብተዋል አይደል? እኔ አሁን እጠይቃለሁ። ለምሳሌ አበዳሪ አሉ፣ የእንትና አለባት፣ የእንትና 100,000 ብር፣ የእንትና 200,000 ብር የተባሉት የኢትዮጵያ ዜጋ ናቸው። Still የኢትዮጵያ ዜጋ ነው እንዲረዳትና ከዚህ ችግር እንድትወጣ የተፈለገው። ስለዚህ አበዳሪዎች በራሳቸው ለምንድን ነው ያንን ብር ያልተውላት ይህንን ነገር እየሰሙ? አንደኛው ጥያቄ ማለት ነው።
ልመልስልሽ።
ገባ? አዎ፣ እሱን ልጨርስልህ ማለት ነው። ሁለተኛው እቁብ እንደ አንድ የመረዳት amount ሆኖ መቅረብ የለበትም ብዬ ነው ማስበው። አሁን እሷን ያፈረሰባት ነገር even መረዳት እየቻለች ያፈረሰባት እቁብ እዛ ውስጥ ያ በዝግጅት የሆነ ሰው ሲያቀርብ መቅረብ አልነበረበትም። ሌላኛው እንዳትረዳ ያረጋት ነገር ማለት ነው። ሁለተኛ ነገር የራሷ ቪዲዮዎች ናቸው መልሰው እየተቃወሟት ያለው። ገባህ አይደል? የራሷ ቪዲዮ መልሰው ይቃወሟታል። ለዚህ ነው ቪዲዮዎች ሁሉ ይቀመጣሉ። ስለዛች ጋር እንዴት የሰው ልጅ በሕይወት እያለ ይረዳል እንደዚህ ምናምን ያለችው ነገር ሰው ያንን መልሶ ማምጣት ጀመረ። ገብቷል አይደል? ከዛ በተረፈ ለምሳሌ አንድ ሰው በስራ ውስጥ ሊከስር ይችላል። ጀምሮ ብዙ ነገሮች ሊያጣ ይችላል። ሲያጣ መጀመሪያ ላይ ያለውን ንብረት እኔ ይህን ንብረቶችን እሸጣለሁ፣ ምንም ነገር እኔ አልፈልግም፣ even የምተኛበት አልጋ የሚሸጥ፣ ቲቪ የሚሸጥ ምናምን ነገር ነው ማለት ያለብህ ሲጀመር። ለምን ሰው ሁሉ ይረዳሃል፣ ያግዝሃል። No ይሄን ነገር አትንኩብኝ፣ ሌላ እርዳታ ስትል ጥያቄ ይፈጥራል። እና መኪናም ይሁን ምንም ንብረት ያለው ነገር አይሸጥም ማለቷ በራሱ ትክክል ነው ወይ ነው። ሌላው ነገር አካባቢዋ ላይ አሁንም ለምሳሌ ገንዘብ ቢሰበሰብ አካባቢው ላይ ያሉ ሰዎች በእሷ ገንዘብ ወይም በእሷ ለቅሶ እሷን ፊት ለፊት profile ላይ አምጥቶ የሚጠቀሙ ሰዎች አለመኖራቸውስ ምን ያህል እርግጠኛ ነን? ከአሁን በኋላ እሷ ጀርባ ላይ ሆነው የማይጠቀሙባት ሰዎች ይኑሩ አይኑሩ ምን ያህል እርግጠኛ ነን የሚሉትን ነገሮች፣ እነዚህ ነገሮች እስቲ እናውራ።
እሺ፣ አሁን በመጀመሪያ ደረጃ መጀመሪያ ቲጂ የአነጋገር ስህተት አለባት። በጣም ብዙ ነገር ተሳስታለች። የመጀመሪያ ቀን ስትገባ ጉቺ ቤት ገብተን እንደዛም ስትሆንና ስትሳደብ፣ እንደዛ ስትናገር ምናምን ምናምን ብዙ shame የሆነ ነገሮችን ስትናገር እንትን ብለናል። ምንድን ነው እሱ background ማወቅ መቻል አለብን። እቺ ልጅ የተማረች ነች ወይ፣ ታስተውላለች ወይ፣ አለኝ በምትልበት ሰዓት ላይ ምን አይነት act ነው የምታደርገው፣ አስተዳደጓ ምን ይመስላል፣ እናትና አባት የሌላት ልጅ፣ ጎዳና ላይ ያደገች ልጅ፣ ስደት ላይ ሄዳ አረብ ሀገር ተንከራታ የመጣች ልጅ፣ በአንድ አጋጣሚ እግዚአብሔር ነፍሱን በአጸደ ገነት ያኑረው የኢቢኤስ አስፋው መሸሻ ፎቶ አንስቷት የኢቢኤስ እንግዳ በሚባለው ፕሮግራም ላይ እንትን ተብላ ከትንሽ ቦታ ላይ ወደ ትልቅ ነገር እንድትመጣ ያደረግናት፣ ቪዲዮዎቿን manage የሚያደርጉላት የምትሰራውን ነገር፣ የደስታዋ ቀን እንኳን እኮ ጠላ እየጠጣች የሚወጡ ቪዲዮዎችን አይታችኋል። የደስታዋ ቀን እያጨበጨበች የምትናገረውን ነገር የምታውቅ ልጅ አይደለችም። እና ይህንን ነገር እንዲህ በመናገሯ ብለን የምናስብ ከሆነ መጀመሪያ ችግሩን ነው ማየት ያለብን። እቺ ልጅ ችግር ላይ ነች ወይ ብለን ካሰብን አንዳንድ ጊዜ አንዳንዱ አፉ መጥፎ የሆነ ሰው ግን ችግር ላይ ካለ ልንረዳው የሚገባበት ብዙ አማራጮች አሉ። ምክንያቱም የአፉን አይደለማ አይተን የምንረዳው፣ እንዲህ ሰድባኝማ አልረዳትም ሳይሆን ችግሯን አይተን ከልብ የምናዝን ሰዎች ለችግሯ መፍትሄ ነው እንጂ የምንረዳት እሷ እኮ እንዲህ ብላለች፣ እሱ እኮ እንዲህ፣ በጣም ተሳዳቢ የሆኑ መጥፎ መጥፎ ነገር ሲዘሩ የነበሩ ሰዎች ታመው ሆስፒታል ሲገቡ እኮ ኧረ ለእግዚአብሔር ብለን ከእግዚአብሔር እናገኘዋለን ብለን የምንሰጠው ሰዎች አለን። የቲጂን ችግር አይተን ሳይሆን እንትን ባህሪዋን አይተን ሳይሆን መርዳት ያለብን ችግሯን አይተን ነው። የሆነ ነገር ስንረዳ በዛ ልክ ስለማየው ነው። ይሄ የኔ አመለካከት ነው። ሌላው ለምን ኢትዮጵያን አይተውላትም ለሚለው ነገር የተወሰኑትን check ለማድረግ ሞክሬያለሁ። ደውለውልኝ በአካልም አግኝቻቸው የጠየኳቸው ሰዎች አሉ። የዕለት ከዕለት ቁርስ የሌላቸው ሰዎች አንቆ የያዛት ሰውዬ ለምሳሌ አራት ልጆች የምላብላቸው ብሎ ነው የ200 ብር 200,000 ብር ያለባት አንቆ ሲይዛት ማህተም አስመታለሁ ምናምን ብሎ እንትን ሲላት ልጆቼን ረሃብ ላይ አልጥልም ብሎ መከራ ውስጥ የገባ ሰው ነው። Already እሱ ላይ አትፈርድም። እያንዳንዱ ብር ያላቸው ሰዎች እያገላበጡ እንደሷ ህይወት የሚያስቀጥሉ ሰዎች ሆነው እንጂ ችግሯ ሳይገባቸው ቀርቶ አይደሉም። እዛ ውስጥም ደግሞ በጣም ክፉዎች አሉ። ኧረ አልሰማሽም። 7 ዓመት አብራቸው የሰራችው ሰዎች ናቸው እንደዚህ የሆኑት። So እነዚህ ሰዎች ለምን የዋህ አልሆኑላትም፣ ለምን አልተውም ለማለት በእነሱ ጫማ ማሰብ ይኖርብናል። ቀና ልብ ካላቸው የሚተዉ፣ ቀና ልብ ያላቸው የተውላት አሉ። ወደ ሶስት ወደ አራት ሰዎች አሁን ይህንን ጉዳይ ካዩ በኋላ እንትን በይ፣ ይህንን ትቼልሻለሁ፣ ይህንን ግን መልሽልኝ ብለው የቀነሱላትም አሉ። So ይህንን በዛ እናየዋለን። ከዛ ውጪ የሌላትን ነገር አለኝ ብላ በመሳሳቷ መኪና አለኝ ምናምን ብላ በዘባረቋ እኮ እሱ ስህተት ነው። የለኝም በቃ እንዲመስሎኝ ነው ያልኩት ይሄ ስለሆነ ነው ብላ ነው ድጋሚ የመጣችው። የተሳሳተችው ነገር አለ። አዎ፣ በየነው በሰማነው የምንረዳ ሰዎች ብዙ አለን። ይህንን ነገር ለማስተካከል ግን እውነታው ምንድን ነው? ቢያንስ ይችን ልጅ ለመርዳት ከዚህ ስራዋ በጥንካሬዋ እናውቃታለን፣ ስትሰራ እናውቃታለን። ሁለት ህፃናትን እናትና አባት ሆና እያሳደገች ነው። በምንም የማይካካስ ነገር አለ። የምር የምር ክፉ ንግግሮች እህታችን ብትሆን እንደዚህ ያደረገችው ቲጂ የእናትና አባት እህቴ የስጋ ዘመዴ ብትሆን ልሰድባት እችላለሁ ወይ ብለን ስንጠይቅ አሁን ዛሬ ወጥተው የሚሳደቡ ሰዎች እህታቸው ብትሆን አያደርጉትም። እናትና አባት እህት ወንድም ቢኖራት እንደዚህ አታደርጉም። ገበና ነው የምንሸፍነው። የእሷ ስህተት የጎላ ስህተት ነው እኮ። ያጠፋችው ስህተት እኮ በጣም አደገኛ ንግግሮች ናቸው። እራሷ ላይ መጥተው ጅራፍ ሆነዋል። ድሃ መረዳት የለበትም ብላለች። ያ ግን ከምን አንጻር ነው የሚለውን ነገር ያኔ የተናገረችው ዛሬ ለደረሰባት ችግር እያየናት ትሙት ከሆነ ሚዛናችን ልክ አይደለም ብዬ ነው የማስበው። So እዛ ጋር የተናገረችው ስህተት ነው። እሷም አምናለች። በቃ ይቅርታ አድርጉልኝ ተሳስቻለሁ መስሎኝ እያለች ነው። ዛሬ መስሎኝ ነው ይህንን ያደረግኩት፣ አልተሳሳትኩም አላለችም፣ አልሸመጠጠችም። ቪዲዮቿ ሲመጡ የሚሰቀጥጡ ብዙ ነገሮች አሉ። ከዛ ግን ነገር ግን ከጎዳና ተነስታ እግዚአብሔር ባመቻቸላት እድል እዚህ የደረሰች ልጅ መልሳ ጎዳና እንድትወድቅ አልፈልግም። በዛ ልክ ነው እኔ የምረዳው።
ሄጄ አጣርቼ check ባረኩት መሰረት፣ በተረዳሁት ልክ እዛ ቤቷ ሄጄ የቀጠረቻቸው ሰራተኞች still እሷ ስራ ስታቆም እንኳን እንዳይራቡ ብላ እያገዘች ነው፣ እየረዳች ነው ያለችው። At least ሁለት ህፃናትን ከጎዳና አንስታ እናትና አባት እሷ ያጣችውን ፍቅር እየሰጠች ተንሰፍስፋ የምታኖር ልጅ ነች። ይሄ ሁሉ ነገሯን እንትን ይላል። የሆነ ነገር target ስናደርግ ደግሞ የሆነ ነገር ስንወረውር እኛ ንጹህ ሆነን ነው ወይ የሚለውን ደግሞ መጠየቅ አለብን። አሁን በተነገረችው ልጅ ሚዲያ ስላላገኘን ብዙ ሰዎች እኮ የሚያስመስሉ mood የሚይዙብን አሉ እኮ። ስንት prank የሚሰሩን ሰዎች እኮ አሉ። ቀን ሲጥላቸው ነው የምንጠብቀው እንጂ ስንት ገበናችንን መሸፈንን ያቃተን ብዙ ሰዎች እኮ አለን። ስለዚህ ይህንን ነገር ሲደርስባት በወደቀ መጥረቢያ ላይ ላለማብዛት አሁንም የምናደርገው እውነት ነው የተዘረዘሩት ነገር ላይ ይረዱኛል ስላለች እዳ ያለባትን ሁሉ ዘርዝራለች። እዳ ያለባትን ሁሉ፣ ምክንያቱም እሷ በራሷ አስተሳሰብ 4 ሳምንት እቁብ አልጣልኩም፣ 40,000 ብር አለብኝ። Okay፣ እሱ እኛን የሚመለከት አይደለም። ይህንን የምንወስነው እኛ ነን። ገባ አይደለ? እሷ እኮ ይረዱኛል ብላ ነው የሰጠችው። መዝግበው ነው የሰጧት። Already አንድ ላይ እንትን ብላ ቄጤማ እንደዚህ እንደዚህ 20,000 ብር የተባለው ለፕሮግራም የወጣ የአንድ ቀን ቄጤማ እንዴት ይሆናል? አይደለም። ቄጤማ ሻጯ ደንበኛዋ ነች። ሁሌ እዛ ጋር ፕሮግራም በመጣ ቁጥር የምትጎዘጉዘውን ቄጤማዎች የምትረከበው ከአንድ ሰው ነች። እነዚህ የምትጠራቸው ሂሳቦች በሆነ ጊዜ ስታገኝ እያገላበጠች የምትሰጣቸው ደንበኞቿ ናቸው። የአንድ ቀን ቄጤማ አይደለም 20,000 ብር ጎዘጎዘች የተባለው። ሴትዮ አንድ ሴት አለች። በተለያየ ጊዜ የተገዛው ቄጤማ ተደምሮ እንዲሆናል። ምክንያቱም ሴትዮዋ ይፈልጉታል፣ የቄጤማዬን ክፈይን ትላታለች። ለእሷ ዕዳን ያለባት እንረዳሻለን የሚሏት ሰዎች በመጀመሪያው ቀን 10,000 ሰው ገብቶ አይደል የረዳት? እነ ማስተር አብነት፣ እነ ብሩኬ ራሷን እዛ ጋር ራቁቷን ስትሆን የዛን ቀን እንረዳሻለን ስላሏት በነጋታው ሌሎቹን እንዲረዷት ስላሰበች ያለባትን ሁሉ ደምራ መጣች ማለት ነው። እኛን የሚመለከተንም አይመለከተንም። አሁን ችግር የሆነው የማይመለከተንን አንረዳም፣ ይሄ የራስሽ ጉዳይ ነው፣ ሰርተሽ ክፈይ ማለት አንድ ነገር ነው። በቼክ ተይዛ ደግሞ እስር ቤት የገባችባቸው 1,391,400 ብር ይህንን ለመክፈል ነው እኛ የምታገለው። ምክንያቱም ወንጀል ሆኖባት ሲደረብ የ21 ሰው ቼክ ከ20 እና ከ30 ዓመት በላይ ያሳስራል። ይሄ እንዳይሆንባት
ተስፍሽ ይቅርታ፣ እሱ አሁን እሱ ከመጀመሪያው update ሆኖ ወደዛ የመጣ ነው ማለት 1,300,000 መጀመሪያ I think 7 ሚሊዮን 500 ምናምን 5,700,000 ምናምን ቪዲዮ አንተን ቪዲዮ አይቼ ነበር። ከዛ በኋላ in addition ደግሞ 1 ሚሊዮን ምናምን ሆኖ አጠቃላይ 7 ሚሊዮን ተብሎ ነበረ ህዝቡ እንዳልከው። አሁን እኮ ይሄ እንዲህ ነው confirm የምታደርገው በእሷ ስህተት በንግግር ወይም ያንን ሰዎች ሲጽፉላት ለሰው የመጣው ነገር የቅንጡ የሀብታም ልመና አይነት ነገር አድርጎ ህዝቡ ስላየው እንዴት እንደዚህ አይነት መጨማለቅ አለው ተብሎ እኔንም ጨምሮ አንስተናል። ስለ ስናነሳ ትክክል ነው ሰው። አሁን የምትመጣው ግን ከ7 ሚሊዮን ብር ወደ 1.3 ሚሊዮን ብር የተመጣው ቼኩ ብቻ ይከፈል ተብሎ ነው ወይ? ከዛ the rest ዕዳዎች ሁሉም ሰው ትቷል ነው ምንድን ነው? አሁን 1.3 የሆነው ከ7 ሚሊዮን?
እኔ አሁን በምችለው ነገር ማገዝ ስለፈለግኩ ነው። በምችለው ነገር እኔ የምችለው ነገር ምንድን ነው ብዬ ሳስብ በመጀመሪያ ደረጃ ቲክቶክን ተማምኜ ወይም ደግሞ ሰዎችን ተማምኜ አይደለም። ይህንን 2 ቀን ሳድርግ የነበረው ለእኔ ሊረዱኝ ይችላሉ ምላቸውን ትልልቅ ሚዲያዎች ፈልጌ እሷ እውነቷ እንዲረጋገጥ። አሁን ቲክቶክ ላይ ስንለጥፍ የሚዘጋብን ነገር አለ አይደለም። ሊብሬውን ስታሳይ፣ የግለሰቧን ሰርተፍኬት ስታሳይ ይዘጋባል community guidelines። ዩቲዩብ ላይ ሲሆን የሚታይበት ነገር ስላለ ትልልቅ ዩቲዩብ ቻናል ላይ መኪኖቿ በእሷ ስም እንዳሌሉ፣ ባለቤቱ ሌላ ሰው፣ ሊብሬው ሌላ ሰው እንደሆነ የሚያሳይ፣ document ኡን የሚያሳይ ሙሉ መረጃዎችን ይህንኑ 2 ቀን ስንቀርጽ ነው ያለው። ነገና ከነገ ወዲያም ይለቀቃል። ግራ የገባው ሰው በትክክል ደግሞ ማስረጃውን እዛ ላይ ያገኛል። ይህንን ካገኘ በኋላ በእርግጠኝነት የሚታዩትን view ዎች አንደኛ የሚቆጥሩትን ለዛ ሊሰጡልን የሚፈልጉ ሰዎችን ከቆጠረም በኋላ ደግሞ መልካም ሀሳብ ያላቸው ብዙ ሰዎች ተረድተዋት የሚረዷት፣ መቼም ሁሉም ጨካኝ ነው ብለን አናስብም። At least አራት አምስት ዩቲዩብ ላይ ቀርባ የነሱ የራሳቸው audience የተወሰነ 200-200 ሺህ ብር እንኳን የሚረዳት፣ አካውንቷን እዛ ላይ ለጥፋ የሚረዳት ከተገኘ ይሄ አንድ ምናምን ነጥብ ሚሊዮን፣ ምክንያቱም ወንጀል ሆኖ በጣም እኔን እንቅልፍ የነሳኝ ነገር እያስጨነቋትም ያሉት የ21 ሰው ቼክ ነው። መከራ ያሳያል። ያሳሰራትም እሱ ነው፣ ደረቅ ቼክ ላይ በመምጣት። So ሌላው አምጪ ስትባል የመዘገበችውን ነገር ምንም evidence የለም። ምንም evidence የለም ማለት already መዝግበዋለች፣ እዳው አለባቸው፣ እየደወሉ ነው። ግን ሊያሳስሯት ቢፈልጉ እንኳን at least ከሰው process አድርገው gap ያገኛሉ።
ይሄንን ነገር እኔ ቼክ 21 ቼክ የመታችውን ነገር በራሴ እንደ ተስፋዬ አሰባስቤላት በቃ ከእስሯ ነፃ አድርጌያታለሁ። At least ለተወሰነ ጊዜ ማረፍ ትችላለች፣ ወንጀል የሆነውን ነገር መውጣት ትችላለች የሚለውን ለማድረግ ነው እየሄድኩ ያለሁት እንጂ እዳው ተቀንሶ ምናምን አይደለም። ሌላው ደግሞ የቻለውን ራሱን ሰርታ የምትከፍለውን እንድታመቻች ነው።
አሁን እኮ ይኸውልህ የህዝቡም ታውቃለህ፣ አሁን እዛ አበዳሪዎች በሙሉ ያው live ላይ ሲያዩት ዲያስፖራው ገንዘብ እንደሚያወጣ ሲያምኑ ሁሉም ሰው nag ነው የሚያደርጓት። ብራችንን አምጪ ይላታል። ገባህ አይደል? ስለዚህ አሁን ማንም ሰው ከባንክም ተበድረ የትም እዚህም ሀገር ኢትዮጵያም ሆነ ከባንክ ተበድረ መክፈል ካልቻልክ bankrupt ካረግ ማንም አይሰቅልህም። ከማንም ውሰድ ከማንም ማለት ነው። So ይሄ አሁን የእንትና አለባት የእንትና አለባት የሚባሉ ሰዎች ከሌላት እንደሌላት ካመኑ እንደ ማንኛውም ኢትዮጵያዊ ዜጋ አብሮ የእሷን ችግር መካፈል አለበት ብዬ ነው ማስበው። ከዛ ውጭ ግን ይሄ must ይሁንላት፣ ይሄ በ proof፣ ይሄ document አለው፣ ይሄ የተረጋገጠ ነገር ነው፣ እቺ ልጅ ከዚህ እናውጣት፣ በቃ የእሷ ስህተት ነው ብላ፣ በነገራችን ላይ እሷ ራሱ trick እንትን ማስተካከል ትችላለች። አሁንም ዝም ብሎ ለምሳሌ አንዳንዶቻችሁ ምቀኛ ሆናችሁብኝ፣ ምትችሉ እርዱኝ፣ 10 ሳንቲ 5 ሳንቲ ይሄን ነገሮችን አሁን ድራማ ትታ እሷ ይሄ ስህተት አለበት፣ ከዚህ አንጻር ነው እኔ የንግግር ችግር ስላለብኝ ነው። So ይሄን ይሄንን ብላ ራሷ ነገሮቹን ማስተካከል አለባት። በአፍህ ነው የምታጣውም የምታገኘው። ይሄ መጠየቁ ሰው
አድርጌያታለሁ ተሙዬ። አሁን የምትቀርበው በነገራችን ላይ መጀመሪያ ጉቺ ቤት ገብተን እንደዛ ስትሳደብ የነበረችው ልጅ እኔ ቤት ስትገባ አይታችኋት ከሆነ ዝም ብላ ችግሯን ነው ስትናገር የነበረው። አሁንም ባላት ነገር ላይ በቃ የተሳሳትሽውን መጀመሪያ እመኝና ሰው እንዲረዳሽ አድርጊ። ባለፈውን ስህተት ያንን guide የሚያደርጋት እንደ ወንድም ካላገኘች በስተቀር ከባድ ነው። ስንት የምናውቃቸው ታዋቂ ሰዎች እኮ መድረክ ላይ ወጥተው በሚናገሩት የወደቁ ሰዎች አሉ። ስትናገር የምትሳሳተው ነገር አለ። Mature መሆን አለብህ። ስናገር ምንድነው የሚያመጣው ነገር የሚለውን ሳናቅ በዘፈቀደ እየተናገረን እኮ ብዙ ታሪክ ያለን ሰዎች አለን። ምን አለ ይህንን ነገር ባልተናገር ነው የምንለው ማለት ነው። አሁንም ተሙዬ እኔ የምነግርህ እኔ በምችለው አቅም ይህንን ነገር ካደረግኩላት በእርግጠኝነት ማለት ነው ሞልቶ ተትረፍርፎ ካለባት ዕዳ በላይ ደግሞ እግዚአብሔር ታምር ፈጥሮላት ትርፋማ ልትሆን ትችላለች። አሁን እኛ ለ5 ሚሊዮን ለምናምኑ ነው አንተ የምንለው፣ 10 ሚሊዮን መጥቶላት እንትን ካለ ሪዝቋ ነው ያደርግላት። ለምን እንደዚህ አልሆነም ምናምን ብዬ ግን አልታገልም። እኔ በምችለው ግን አንድ ጠጠር ማድረግ የምችልበትን መንገድ ሁሉ እያገዝኳት ነው በሚለው ነው ወንድሜ። ይሄ ነው ያለው ነገር። ምናልባት እኛ ብቻ እንዳናወራ ሌሎቹ ደግሞ ሀሳብ ካላቸው ጥያቄም ያላቸው በተለይ ማስረጃ አለን ይሄ ነገር እንዴት ይታያል ብላችሁ የተለያየ ቤቱ ላይ የምታወሩ፣ ተስፋዬ እንደዚህ እንደዚህ ነህ ወር ደግሞ እንደዚህ እንደዚህ የነገረው ነገር ብላችሁ ማስረጃ የምታመጡ ሰዎች ካላችሁ በፊት ለፊት ነው። በቃ ይኸው እኔ ቤቴን ከፍቼ ነው እኔ live stream አደርገው ሁልጊዜም በራሴ። ስለዚህ ኑና ይሄ ነገርን እንዴት ታየዋለህ በሉኝ። ምናልባት በዚህ ጉዳይ ጥያቄ ያላችሁ ሰዎች ካላችሁ፣ ከእናንተ የተለየ ሀሳብ ስላለኝ በዚህ ጉዳይ ምን ትላላችሁ የምትሉ ሰዎች ጥያቄ እንትን በሉልኝ፣ መጠየቅ ትችላላችሁ። So የምትናገረው ነገር ካለ ተሙ 2 ደቂቃ ልስጥህ።
እኔ 2 ደቂቃ እሺ ልጨርስልህና እንትን ልበልላችሁ። አሁን አንተ ይኸውልህ ተስፍሽ፣ አንተ ላይ pressure ለምን መሰለህ pressure እየፈጠረ ያለው? ልክ የእሷን ሀሳቦች ስታስተጋባ ብዙ ሰው ባለቤቱ ሲሰማና የሆነ ሰው ተወክሎ ሲሰማ ራስ ላይ ነው pressure። እኔ እንደ አንድ ወንድም ነው የምልህ፣ pressure ወደ አንተ ነው የሚመጣው። So እዚህ ጋር አሁን ምርጥ ምናምን ሁሉም ያው ቁጭ ብሎ ህመሙን አይካፈልልህም። I understand፣ አንዳንዴ ባላረከው ነገር ከሆነ ያማል፣ ካረከው it's okay፣ ምንም አይመስለኝም። እኔ so እንደዚህ አይነት ነገሮች ባለቤቱ ላይ አንዳንዴ ብልጥ መሆን አለብህ ብዬ ነው የማስበው። ፊት ለፊት ነው የምነግርህ። ሰውን ማስረዳትና የሰውን risk ወስዶ ደግሞ ከህዝብ ጋር መጨቃጨቅ ለአንተ ምንም ጥቅም የለውም። So እንደዚህ አይነት ነገሮቹን ይሄ personally የግል ሀሳብ ነው። ከዛ ውጭ ግን አሁንም ሰዎች እንዲያምኑ፣ ሰዎች እንዲረዱ የሚስተካከሉ ነገሮች ካሉ ይስተካከሉ። ከዛ በኋላ ህዝቡ ታውቃለህ next day ሀሳብ ይቀይራል። ዋናው ይሄ ህዝብ ማሳመን አለብህ፣ መንገር አለብህ፣ ጥያቄው መመለስ አለበት። ሲጠይቅ ግን ነውር ነው ለምን አባ አንተ ምቀኛ ዘራፍ ምናምን ካልከው እሱ ራሱ ነው የሚረዳው። እኔ ሌባ ናት አትርዷት ብል እኔን የሚሰማኝ ሰው ይኖራል። አንተ ደግሞ ትክክል ናት አልሰረቀችም ስትል የሚሰማ ሰው ይኖራል። ስለዚህ ለሁለት ይከፈላል። ለዛ ነው ብዙ ጊዜ ሰዎች በመረዳትና ባለመረዳት ማለት የሚሆነው። ሰው ግን ጥያቄ ሲጠይቅ ለምን እንዲህ ይባላል፣ ለምን ጠይቃላችሁ፣ ዝም በሉ ባካችሁ ምናምን እንደዛ የሚባል ነው የሚጠየቀው ከህዝብ ነው። እሷ clear ካደረገች እና ነገሮች ከተስተካከሉ ማይረዳት እንኳን እሱ አሁን እኔ አንዳንድ ሰዎች አልቀበልም።
ተረጂው ራሱ አትረዳም ይላል፣ ሌባው ራሱ አትረዳም ይላል። እኔ በዛ ሳይሆን በመረጃ ሰው ሁሉም ነገር ቢናገር አሪፍ ነው ብዬ ነው ማስበው። እና clear ይደረግ፣ ያለውን ነገር ታስረዳና ይሄ ነው በቃ የሚባል ነገር። ሌላው አንደኛው ነገር አሁን ቲጂ ይሄ ገንዘብ ተሰባስቦላት፣ አሁን አንተ የምትለው ገንዘብ ተሰባስቦላት የነገስ እጣ ፈንታዋ ምንድን ነው? ተመልሳ መታ ትጠይቃለች። ምንድን ነው? ምክንያቱም አሁን እኮ ይህንን ተከፈልላትና እሺ እንዲህ ተደረገ፣ ከዛ በኋላስ ገብቷል። ይቺ ልጅ አሁንም እንዲህ ነኝ፣ አሁንም ችግር ውስጥ ነኝ፣ ራሴን እንዲያደርጋሉ ከሚል ነገር ያወጣታል ነው አሁን የሚሰበሰበው። እንደዛ ታስቦበታል ወይ ነው ወይስ አሁን ይቺኛዋን ብቻ hot የሆነችዋን ነገር ለማለፍ ነው? ያ ነው። እኔ በተረፈ ያለኝ ሀሳብ።
አንድ ደቂቃ ትሰጠኛለህ? በዚህ ላይ የምናገረው ነገር አለ። ምክንያቱም ከፈቀድክልኝ፣ ምክንያቱም ሰዎች ብዙዎቻችሁ የመጣችሁት በኋላ ነው። እኔ ግን መጀመሪያ ቲጂ እዚህ ላይ ወጥታ በራሷ page ስትናገር መጀመሪያ ላይ ስለሰማት ማለት ነው። ሰው ቤት ሄዳ አልለመነችም፣ ድረሱልኝም አላለችም። የራሷን page ከፈተች። ከዛ በኋላ ማልቀስ፣ መጮህና ልብሷን ማውለቅ ጀመረች። ከዛ በኋላ ነው ሰዎች ነይ እና እኛ ጋራ ችግርሽን ተናገሪ ብለው የጋበዟት። Okay፣ ተስፍሽ ትዝ ይልህ እንደሆነ አንተ ማታ የገባህ ጊዜ ከነ ብርጅስቶን ጋራ ጠርታችኋት ነው። እሷ ማንም ጋር አልሄደችም። ራሷ ጋር
ቀስቅሳኝ ነው መሲናና ምግብ አብላኝ።
መጀመሪያ ቀን ላይ ራሷ ናት ገባች። እንግዲህ ይመስለኛል 500,000 ብሩን ልትለምንም አላሰበችም። እኔ በደንብ ስለተረዳኋት ነው። ተሙ ልትለምንም አላሰበችም። ትናንትና መኪናዋን ሸጠችም ይሆን የምታውቀውም ሰጣት እንደምትሉት ያንን ብር ይዛ መንቀሳቀስን በድጋሚ ለመንቀሳቀስ ስትፈልግ ባለ አበዳሪዎቹ ሲያጨናንቋት የዛኔ ነው ልብሷን አውጥታ ኧረ ቲጂ እንደሆናለች ድረሱ፣ ቲጂ እንደሆናለች ድረሱ ሲባል የመጀመሪያዋ እንግዲህ ጓደኛዋ ጉቺ ወጥታ ነይ እኔ ቤት ትላታለች። የዛኔ ነው ጋበዛችኋት፣ መጣች፣ ተናገረች። በነገራችን ላይ አንድ ነገር ልንገራችሁ። እያንዳንዱ የምታያቸው ኃላፊነት ያለባቸው ማናጀር፣ በጣም ትልልቅ company manager የሚያደርጉ በብር ላይ ትልልቅ ቦታ ያሉ ሰዎች የሚገርማችሁ ሲናገሩ በጣም aggressive ኦች ናቸው። ለምንድን ነው ብዙ ጊዜ አለቃዎች በጣም ኃይለኞች ናቸው፣ aggressive ኦች ናቸው የሚባለው? ብዙ ሰዎችን run ስለሚያደርጉ፣ ጭንቅላታቸው በጣም ብዙ ሰው ስለሚያስተዳድር፣ company ያቸውንም ስለሚመሩ ነው። ምንም የማይሰራ ጭንቅላት የሚያወራውን ያውቃል፣ የሚናገረውን ያውቃል፣ የሚሰራውን ያውቃል። ገባችሁ? እቺ ሴት እዚህ ጋራ ብዙ ሰው ታስተዳድራለች፣ ብዙ ኃላፊነት አለባት፣ ብዙ የደረሰባት ነገር አለ። አሁን እሷ ስለምትናገረው ነገር አይደለም ማሰብ ያለበት። ገባችሁ? ማረጋጋት ነው፣ ሞራል መስጠት ነው እንጂ እሷን እንደ ፖሊስ አንድ መርማሪ ከሚጠይቀው በላይ 10 መርማሪ ሆነን መተን እዚህ 10 አይደለም በአጠቃላይ የ social media ህዝብ የሚጽፋለ፣ የሚለጥፋለ፣ post የሚያደርጋለ። ይሄ በሙሉ ልጅቷን ወደ አላስፈላጊ የጤና እክል ውስጥ ነው የሚከታት እና እንዲያትበል እንዲትበል የሚባለው ነገር ላይ እኛ ትንሽ እንትን እንበል። በተረፈ እግዜር ይስጥልኝ ተስፋዬ፣ እድሜና ጤና ይስጥ። እኔ እንኳን ታውቀኛለህ፣ እርዳታ የሚባል ነገር አልወድም፣ ግን ለመጀመሪያ ጊዜ ነው involve ያደረኩትኝ። ምክንያቱም የሆነ ከአቅም በላይ ስለሆነ ማለት ነው፣ የሆነ አላስችል ስላለኝ ነው። Thank you፣ በርታልኝ የኔ ወንድም፣ እና እናወራለን በውስጥ ካጠገብ።
እሺ ጂጂ፣ thank you። በዚህ አጋጣሚ የቲጂ ዕጣ ፈንታ ከእርዳታው በኋላ ምንድን ነው ለሚለው ነገር አንድ ሰው ሲታገዝ ከነበረበት ነገር ተምሮ ህይወቱ እንዲስተካከል ነው የምናስበው ሁልጊዜም። ለዛ ደግሞ በራሴ እየሄድኩ ያለሁበት ነገር አለ። ያ እንደ አንድ ወንድም ከጎኗ ሆኜ አንደኛ የጤንነቷ ነገር በቃ ያስጨነቃት ነገር መረጋጋት አለባት። ጸበልም በ psychiatrist ም ሊያግዙ የሚችሉ ሰዎችን አናግረን ፈቃደኛ የሆኑ ሰዎች አግኝተናል። ለምትሰራቸው ስራ ገቢ ወጪዋን ለመከታተል system
አሳረኛውን አስገባው ተስፋዬ፣ አሳረኛው አስገባኝ እያለ ነው።
እሺ፣ አስገባዋለሁ። So እነዛን ነገሮች የሚቆጣጠርላት ሰው አድርገን ከጎኗ ሆነን የ social media ምናምን account ቷን እንዲስሪ እንዲስሪ ብሎ በየወሩ ብዙ ብር የሚጠይቃትን ነገር አቁመን ባለን ሙያ ደግሞ እኛ የምንችለውን ነገር እያገዝናት content ቷ ምን አይነት የተሻለ ሆኖ ብዙ ሰው ጋር እንዲደርስ ሰላማዊ በሆነ ውሸት በሌለው መንገድ ብዙ ሰው እንድትታገዝ እኛ ሙያ እኔ ለምሳሌ የዩቲዩብ create እንትኑን ሙያው አለኝ፣ manage ማድረጉን አስተካክዬላት ነፃ በሆነ ወደ መስመር እንድትገባ ነው። ይህንን አታርጊ እየተባለ እኔ ችግር ከደረሰባት በኋላ ጠርተውኝ ነው እንደ አጋጣሚ እዚህ ጉዳይ ውስጥ የገባሁት። አንዴ ችግር ውስጥ ከገባሁ ግን እስከ መጨረሻው እህቴ እንድትሆን እፈልጋለሁ። በምትቸገርበት ቦታ ሁሉ እኔ እንኳን ባልደርስላት ሊረዷት የሚችሉ ብዙ ሰዎችን ስለማቅ በዚህ ጉዳይ እንትና እንደዚህ ያግዝልን ብለን የቤት ስራ መሰጣቸው ተስተካክላ እሷም መወሰን ያለባት ነገር ላይ ባንክ account ቷን፣ ቁጥሯን፣ password ዷን ከአምስት ከስድስት ሰው በላይ ያውቃል። ይህን ያህል ነች እሷ። በቃ ማለት የተበላሸባትን አካሄዷን፣ ለውድቀቷ ገቢና ወጪዋን እንዳትችል ያደረጋትን ነገር cut አድርገህ success የምታደርግበትን ስራ ስታስይዝላት form ሲይዝ እራሷም ትመለሳለች። እግዚአብሔር ይመስገን ደግሞ የምትሰማ ልጅ ነች። እንዲህ አታድርጊ፣ ማንም ሚዲያ ላይ ገብተሽ ምንም እንዳታደርጊ ብያት ነው ይኸው እንዳልከኝ እያለች የምትሰማ ማለት ነው። መስማት ከቻለች ደግሞ እግዚአብሔር ይመስገን እግዚአብሔር ተጨምሮበት ነገሮቿ ይስተካከላሉ። የጀመርነውን ነገር ልንተው ሳይሆን ተባብረን ሊያግዟት የሚችሉ በጣም ብዙ ሺህ ሰዎች እኔ ጋር እየደወሉ ነው ያሉት እና ከእግዚአብሔር ጋር አስተካክለናት መስመር ይዛ success የምታደርግበትን፣ ካለፈው ተምራ ተጸጽታ የምትሄድበትን ነገር ፈጥረን ነው መስመር የምናስይዛት፣ ታሪክ ሆኖ ለሌሎቹ መማሪያ እንዲሆንም ጭምር እና በዛ ልክ ነው ተሙ እየሄድን ያለ ነው። እርዳታው ላይ ብቻ።
እሺ ተስፍሽ፣ በቃ በርታ። የሚስተካከል ነገር ካለ፣ የህዝቡ ጥያቄ ከተፈታለት ህዝቡ ያው የምታውቀው መልሶ ይረዳል። እኔም ያንን ነው ይስተካከል፣ ግልጽ ይሁንለት ያልኩት።